ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ሰላም ነን። አሁን እኔ ምስር ወጥ ልሰራ ነው። እንዴት እንደምሰራ ላሳያችሁ ብዬ ነው። ያው እንደ ቤቴ እንዴት እንደምሰራ ላሳያችሁ ነው። ሽንኩርት አለኝ። ይሄ ነጭ ሽንኩርቱና ቀይ ሽንኩርቱ ሁለት kind ሽንኩርት ነው። ቲማቲም አለኝ፣ ነጭ ሽንኩርት አለኝ። ምስሩ ይኸውና አጥቤ ነው። በርበሬ ይሄ ነው። እሺ ትንሽ garlic አረጋለሁ። ነጭ ሽንኩርት እጨምራለሁ። መጀመሪያ መጨረሻ ነው የምጨምረው ነጭ ሽንኩርት ሲቁላላም ጣዕሙ ይጣፍጣል። ነጭ ሽንኩርቱ እዛ ሽንኩርት እጨምራለሁ። ሽንኩርቱን አቁላላለሁ። እንዴት ናችሁ? ሰላም ናችሁ ወይ ወገኖች? እንጀራ መጋግራለሁ። እንግዲህ ትንሽ ከተቁላላልኝ በኋላ በርበሬውንም ቲማቲሙንም ጨምሬ በኋላ እንገናኛለን። Bye bye። ይኸው ወገኖች በርበሬ ጨምሬ እንደዚህ ተቁላልቷል። ቆንጆ ሆኖ በቃ ተቁላልቷል። አያችሁ፣ ዶሮ ወጥ በሉት በቃ። ይህ አድርጌ አቁላልቼው ገና ሙክክ ማለት ይጠበቅበታል። ቲማቲሙ ምናምኑ ሲገባ፣ ቲማቲሙ ሲቁላላ በደንብ ይበስላል ሽንኩርቱ።
ቲማቲም ልጨምር። ቲማቲም ጨመርኩ ወገኖች። እኔ ራሴ ይዤ ስለሆነ የምቀርጸው አንድ ገዛሁኝ Best Buy፣ ግን እንደፈለግኩት አልወደድኩትም፣ አልሆነልኝም። እንደዚህ በእጄ ብቀርጽ ተሻለኝ። I don't know፣ አልወደድኩትም እንዴት እንደሆነ፣ ወይ የለመድኩት ስመጣ ለምደው እንደሆነ አላቅም። ደግሞ ጥሩ price ነው ያገኘሁት። Black Friday ነበር። በጣም ውድ የነበረውን በደህና ዋጋ ነው ያገኘሁት Black Friday። እስቲ እንግዲህ ብዙ ጊዜ እየሰራሁበት ስመጣ ለምድ ይሆናል። በቃ እንደዚህ ነው። ግን እኔ ደስ የሚለኝ ባለፈውም ይሄ የ aloe vera ውን የጸጉር እንትን የሰራው ጊዜ በሱ ነበር የቀረጽኩት። Aloe vera ውን ስከትፍ ይታያል፣ እኔ የቀረጽኩት ላይ ይታያል። ግን ቪዲዮ ላይ ስለቀው ስከትፍ aloe vera የተከተፈውን aloe vera አላሳየውም እንዴት እንደሆነ እኔ አላውቅም። ስቀርጽ እኮ aloe vera ው እየከተፍኩኝ በደንብ ይታይ ነበር። ቪዲዮ ላይ ግን ለምን እንዳልወጣ አላውቅም። እንዲያውም አንድ እህቴ comment ሰጥታኛለች አይታይም ብላ፣ እውነቷን ነው። እህቴ ናት። እና እስቲ እየለመድኩት ልመጣ እችላለሁ። አያችሁ እንዴት ደስ እንደሚል። በምስር ነው እንግዲህ ይሄን ያህል ዶሮ ቢሰራበትም እኮ ይሆናል። አያችሁ በጣም በጣም ደስ የሚል ቁሌት ነው በእውነት። ጣዕሙም በጣም ቆንጆ ነው የሚሆነው። በርበሬ ሻቃጠለኝ በጣም አቁላላሁት። ያያችሁ ቆንጆ እንደሆነ ትንሽ እሳቱን ቀንሼው ነው። እነዚህ stainless የሚባሉ ድስቶችም ሆነ መጥበሻዎች ለጤንነት ጥሩ ናቸው። አሁን ይሄ stainless ነው መጥበሻው፣ ማን ነው ድስቱ፣ እና በእንደሱ ነው ስሩ የሚባለው። ለጤንነት ጥሩ ነው ይባላል። ግን በጣም sensitive ነው። መጥበሻዬም አለ፣ ትንሽ እሳት ከነካው በቃ burn ይሆናል እና በጣም ቅንስ አድርጌ ነው የምሰራው። በአንዴ ነው ድስቱ ቀጥል ሌላ እና እንደዛ ስለሆነ አጠፋሁት እንዴ ጭራሽ እንደም አላጠፋሁትም አለ አልጠፋም። ትንሽ የጨምርበት። በእውነት ዶሮ ልስራበት እንዴ? Wow ምስር ወጥ በእውነት በጣም ቆንጆ ቁሌት ነው። እውነት ወደድኩት። እህቴ ናት በርበሬውን ያመጣችልኝ። የእህቴ ልጅ ኢትዮጵያ ሄዳ፣ ጌታ ይባርክሽ። በርበሬው ቆንጆ ነው። ዘንዬ ተባረኪ ካየሽኝ፣ አንቺ በርበሬ ነው የምሰራው።
አንድ ጎረቤት የማለች ሁልጊዜ በርበሬ የምታመጣልኝ ቅድስትዬ አለኝ። አንቺም አላለቀብኝም። ጌታ ይባርካችሁ። በእውነት በርበሬ እዚህ ሀገር ከመጣው በርበሬም ሽሮም አንድ ቀን ቸግሮኝ አላውቅም። በቃ እግዚአብሔር ያዘጋጃል። በእውነት ነው የምለው። ምንም አንድ ቀን በርበሬም ሽሮም ከቤቴ ጠፍቶ ጠፍቶ አያውቅም። እና ቅድስትዬ በእውነት በጣም እንወድሽ፣ አንቺ እናቴ ነሽ። በርበሬ፣ ሽሮ እንዲያውም ከራስሽ የበለጠ ይመስለኛል እኔ የምትሰጪኝ። Thank you, thank you ማለት እወዳለሁ። እግዚአብሔር በረከት አይለይሽ። ጎረቤቴም እህቴም ትንሽ ደግሞ እንደ ሰላም ወገኖች መጥቻለሁ። እያችሁ አሁን በደንብ ተቁላልቷል። በደንብ ተቁላልቷል፣ አምሮበታል። አሁን ደግሞ ምስሩን ጨምራለሁ። ምስሩን ጨመርኩ። እኛ ቤት በርበሬ በጣም የሚበላው፣ ሁሉ ሰው ይወዳል በርበሬ። እዚህ ነው እንደ ዶሮ ወጥ የጨመርኩት በርበሬ። አያችሁ እንዴት ቁልትልት እንዳለ፣ በቃ በጣም ነግራችሁ አልችልም እንዴት እንደሚጣፍጥ በእውነት በእንጀራ። ሰርታችሁ ብሉ። ይሄንን ምስር የገዛሁት እኔ ከአረቦቹ ጋር ነው። እዚኛ ሰፈር አረቦችም አሉ፣ ህንዶችም፣ እንዲሁም ፓኪስታን አለ እዚህኛ አካባቢ። እዚች ትንሽ አንድ 5 ደቂቃ አያስኬድም በመኪና ማለት ነው። ቅርባችን አለ። እነዚህ አረቦችም በጣም ቅርባችን ናቸው። ሙስሊም area ናቸው። ከዛ ነው የገዛሁት።
ከዛ እንትንም ገዝቻለሁ። ይሄ ለፉል መስሪያ የሀረሩን ፉል አሳያችኋለሁ። Original ኡ የሀረር ፉል እንዴት እንደሚሰራ አሳያችኋለሁ። ፉል ሲሰሩ እኔ አይቼ እኔ እንደሱ አልወድም ፉል። እንቁላል ምናምን ይጨምሩበታል። እንቁላል እኔ ፉል ላይ ሲጨመር አይቼ አላቅም። እንግዲህ original ኡ ያው ሙያ በየቤቱ አይደለም። እንግዲህ original ኦቹ እኛ ነን የሀረር ሰዎች እና እኛ ደግሞ አላየሁም። እንግዲህ እኔ እንቁላል ሲጨመርበት እንቁላል ይጨምሩበታል ፉሉ ላይ፣ እንደዛ አልወድም እና የሀረሩን አሳያችኋለሁ። ገዝቻለሁ። ባቄላውን ዘፍዝፌ ያሳድርና አንድ ቀን አሳያችኋለሁ። አሁን ደግሞ ትንሽ እንደዚህ አቁላላውና ውሃ ትንሽ ጠብ አረግበትና እንደገና መጥቼ አሳያችኋለሁ የመጨረሻውን። እሺ bye bye፣ መለሳለሁ ወገኖች፣ ተመልሼ መጥቻለሁ። እየተቁላላ ነው። አሁን ምስሩ በደንብ እየበሰለልኝ ነው። እያችሁ የምስር ዶሮ ወጥ በሉት። በስመ አብ እንዴት እንደሚጣፍጥ ነግራችሁ አልችልም። አሁን ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርት ጨምርና ትንሽ በሰል ሲል ውሃ ጨምራለሁ። ትንሽ ውሃ ያስፈልገዋል። በጣም ወፍሯል። ውሃ ልጨምር። እኔ ቅቤ ምናምን አልጨምርም ምስር ላይ። ቅቤ ከፈለጋችሁ እናንተ መጨመር ትችላላችሁ። እኔ አልጨምርም። ራሱ ቅቤ ነው በእውነት። አንድ more ውሃ ልጨምር። አንድ more ውሃ ልጨምር። ምስር ወጥ እኔ በጣም ቅጥንም ሲል አልወድም። በቃ እንደዚህ ነው እኔ የምወደው ምስር ወጥ ደልደል ሲል። ጨው ምናምን ጨምሬ ያለ አስተካክዬ።
ያችሁ ብዙ ቅባትም የለውም፣ ዘይት ብዙም አልጨመርኩም። ዘይትም ለጤንነት ጥሩ አይደለም። ይህን ይመስላል። እናንተ ከዚህም more ውሃ መጨመር ትችላላችሁ። እንደዚሁም መተው ትችላላችሁ። ከፈለጋችሁ ቃሪያም የሚጨምርበት ሰው አለ በበርበሬው ላይ ለጣዕም፣ እኔ አልጨምርም። በቃ ትንሽ በሰል ማለት ይጠበቅበታል። ትንሽ እሳት አስመታዋለሁ፣ አወጣዋለሁ። ወገኖች ይህን ይመስላል። በእውነት ጣዕሙ በጣም ቆንጆ ነው። ሰርታችሁ እንደዚህ ሞክሩት። ተባረኩልኝ። በሌላ ደግሞ እስከምንገናኝ ቸር ይግጠመን። ሰላም ሁኑልኝ። የምታዩኝ ሁሉ like የምታረጉኝ፣ comment የምትሰጡኝ፣ subscribe አርጉኝ። ስለ ሁሉም አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩልኝ። Bye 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 bye። በያላችሁበት ሰላም ሁኑ። ከኢትዮጵያ የምታዩኝ ወገኖቼ፣ የተወሰነ ሰው ካናዳ፣ የተወሰነ ሰው ኢትዮጵያ ያየኛል። አንድ አረብ ደግሞ በጣም ያስገረመችኝ፣ እንግዲህ ቋንቋዬን አታውቅ፣ አይታ እኔን ለማገዝ ብላ ገብታ comment ሰጥታ subscribe አደረገችኝ። በእውነት እምባዬን አመጣችኝ። ቋንቋዬን አታውቅም እና ገብታ subscribe አረገችኝ። በጣም ነው የገረመኝ። እና እምባዬን አመጣች። እውነት አታውቅም፣ እንደምሰራ አታውቅም። ያው በማየት ትረዳለች እንደምሰራ። እንኳን ደስ ካላት እሷን መስራት ትሰራ ይሆናል። እኔ የሰራሁትን ግን በቃ አስገረመች። እኔን ለመርዳት ብላ እንደሆነ በቃ ይታወቃል። በቃ እና አንዳንድ ሰው እንግዲህ ላያስተውልም ይችላል መሰለኝ። Subscribe like ማድረግ ዝም ብሎ አይቶ ይወጣል። ምንም ችግር የለውም። እግዚአብሔር ሰውን ያዘጋጃል። ደስ ካላችሁ subscribe አድርጉኝ፣ ካላላችሁ ደግሞ ችግር የለውም። ስለ ሁሉም እግዚአብሔር ይመስገን። ተባረኩ። Bye bye ወገኖች። በእንጀራ ተመልሻለሁ። እንጀራ እየጋገርኩ ነው። እያችሁ እንጀራ እንዴት እንደሚያምር። እንጀራው በጣም ያምራል።
ስጋግር አላሳያችሁ እንግዲህ በአንድ እጄ ነው። አንድ እጄ ይዤ ስለሆነ እስቲ እንድታዩት ብዬ ነው። ከፈለጋችሁ እንዴት እንደሆነ እያችሁ ሲያምር በእውነት በጣም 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 አሪፍ እንጀራ ነው። ይሄ እንጀራ እንግዲህ ጤፍና እንትን ነው፣ ጤፍና ገብስ ነው። አያችሁ በጣም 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 ነው የሚያምረው። ጤፍና ገብስ ነው። እናንተም እንግዲህ ለጤንነት በጣም ጥሩ ነው። ጥቁር ጤፍ ነው። ጥቁር ጤፍ ነው። ገብስ ነው የጨመርኩበት። እንግዲህ እንዴት እንደሚጋገር እንዴት እንደሚቦካ ማየት ማወቅ ከፈለጋችሁ comment ላይ ብትጽፉልኝ እንዴት እንደሆነ ከአጀማመሬ አቦካኩን ነግራችኋለሁ። እስቲ ይዤ ልሞክር እንግዲህ መጋገር እየቀረስኩ ነኝ፣ ግን ከተመቸኝ ላሳያችሁ። ትንሽ ላድርገው ተጨምርበት መሰለኝ። እሺ እንግዲህ ከተወላገደ ያው በአንድ እጄ እየከረስኩ ስለሆነ ይቅርታ፣ አይመቸኝም፣ ልተው ይሻላል። እሞክር ብቻ። እሺ ኧረ ጎበዝ ነኝ። ጎበዝ ጎበዝ ነኝ። ኧረ ይዤ ነው እንግዲህ እየቀረስኩ በአንድ እጄ። Wow ጎበዝ ነኝ በእውነት። አያችሁ ሲበስል አውጥቼ አሳያችኋለሁ። የመጨረሻ ይሄን አውጥቼ እንሰናበታለን። Bye bye። እኔ ጋግራለሁ። ባይገርማችሁ ከስራ መጥቼ ነው ምስሩንም የሰራሁት እንጀራም እየጋገርኩ ያለሁት። አያችሁ፣ በአንድ እጄ ይዤ እየቀረስኩ የጋገርኩት እንጀራ ቆንጆ ነው። ይህን ይመስላል። በተረፈ ሰላም ሁኑልኝ። Bye bye።